በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መኃልየ መኃልየ ዘሰሎሞን፣ የሰለሞን መዝሙር ትርጉም ማብራሪያ። አዘጋጅ ብፁዕ አቡነ ዲሜጥሮስ። ቅዱስ ያሬድ ስለተሰወረበት ቦታ ማለትም ስለ ደብረ ሐዊ ቅዱስ ያሬድ አንድነት ገዳም አጭር ታሪክ። ቦታው የሚገኝበት አካባቢ በሰሜን ጎንደር በደባርቅ ዞን በቤገዳ ወረዳ ልዩ ስሙ ጥጉና ጣና ይባላል። ይህ ቦታ እመቤታችን በስደቷ ጊዜ አይታዋለች፣ አርፋበትማለች። የቦታውን ሁኔታ ሚስጥር እይታ ልጇን የዚህ ቦታ ታሪክና ሚስጥር እንዴት ነው በማለት ጠይቀዋለች። እርሱም ሊመልስላት እኔና አንቺን በሰማያዊ ምስጋና የሚያመሰግን ከእነሱም ከአክሱም የሚወለድ ያሬድ የሚባል ደግ ሰው ይነሳል፣ ለእርሱ የተዘጋጀለት ነው ሲል መልሶላታል። ገዳሙ የተመሰረተው ቅዱስ ያሬድ እያስተማረ በነበረበት በአክሱም ዘመነ መንግስት በአጼ ገብረ መስቀል ዘመን በተሰዓቱ ቅዱሳን ዘመን ነው። ቅዱስ ያሬድ በተወለደ በ75 ዓመቱ የተሰወረ ሲሆን ከተነሳበት ጀምሮ ሲቆጠር ግን 1508 ዘመን ሆኖታል። ስለዚህም ይህ ገዳም ከተመሰረተ ከተገደመ ስንት ዘመን እንደሆነው ማወቅ ይቻላል። የቦታው ሳር ጓሳ ወይም ሽፌ ይባላል። ጓሳ ወይም ሽፌ የበቀለባቸው ቅዱሳን አሉ እየተባለ ይነገራል። ስውር ፏፏቴ አለ። ከፏፏቴም ውስጥ ከዓመት እስከ ዓመት ሳይወጡ ቆመው ሲጸልዩ የሚኖሩ ቅዱሳን አሉ ይባላል። ቦታውም ከተራራው ርዝመትና ከደጋነቱ የተነሳ ብዙ ጊዜ ጉምና በረድ አይለየውም። ስለሆነም ቅዝቃዜ ነፋሱ በጣም ይከብዳል። ነገር ግን አየሩ ሕይወት ነው፣ ለበሽታ አይዳርግም። ከተራራው ላይ ትልቅ ዋርካ አለ። በጠዋት በማለዳው ሰዓት ጥላው እስከ ወስከምንቢት ያደርሳል። በማታው ጊዜ ከ10 ሰዓት በኋላ ደግሞ እስከ ተከዜ ይደርሳል። የዚህ ዋርካ ጥላ ያረፈበት ቦታ ሁሉ በክፉ ቀን የሰው ዘር መትረፊያ ይሆናል እየተባለ ትንቢት ይነገራል። ዋርካው ካለበት እስከ ወሰን ከቤት ያለው ርቀት በግምት የ2 ቀን የእግር ጉዞ ይሆናል። ከዋርካው እስከ ተከዜ ያለው እንደዚሁ በግምት የ2 ቀን የእግር ጉዞ ይሆናል። ይህ ቅዱስ ያሬድ የተሰወረበት ቦታ ውስጡ እንደ ፀሐይ የሚያበራ ሰፊ ሀገር ነው። በራእየ ዮሐንስ እንደተገለጸው ስለ መንግስተ ሰማያት ጨረቃ፣ ፀሐይ፣ ጨረቃ፣ ከዋክብት አያስፈልጋትም። ብርሃንና ጨለማ አይፈራረቁባትም። ቀንና ሌሊት አይፈራረቁባትም። የእግዚአብሔር ብርሃን ያበራላታልና እንጂ። ራእይ 21 ቁጥር 23 እንደተባለ ይህ ቦታም ፀሐይ፣ ጨረቃና ከዋክብት ሳይኖሩበት ሳይገቡበት ዋሻው እንደተዘጋ ውስጡ በእግዚአብሔር ብርሃን በርቶ ይኖራል። ይህ ቦታ በድርሳነ ዑራኤልም በገድለ እስትንፋሰ ክርስቶስም በሌሎችም በርካታ መጽሐፍ ተጠቅሷል። በቦታው የሚገኘው በረከት በውስጡ እንደ ፀሐይ የሚያበሩ በርካታ አብያተ ክርስቲያናትን አሉበት። የቅዱስ ያሬድ የተሰወረበት ቦታ ልክ እንደ ፀሐይ የሚያበሩ፣ እንደ መብረቅ የሚብረቀረቁ፣ የሚያብለጨልጩ፣ እንደ እሳት የሚንቦጎቦጉ መንበርና መስቀል አለበት። በዚህ ቅዱስ ያሬድ በተሰወረበት ቦታ በውስጡ ከላይ የሚንጠባጠብ ከታች የተቋተ ጥራቱ ንጻቱ ወተት የመሰለ ነጭ የገነት ውሃም ወይም ባህር አለ። ያንን የጠጣ ቃለ እግዚአብሔርም ሌላም ምስጢር ይገለጽለታል። ፈጽሞ ድካም መስጋ ፈቃደ ስጋ ይጠፋለታል። ከብቃት ደረጃም ያደርሰዋል። መንፈሳዊ ኃይልም ያድርበታል። መላእክት ይህንን ቦታ ረግጠውታል። ይህም ማለት ደግሞ በዚህ ቦታ የመላእክት በረከት ቃል ኪዳን አለ ማለት ነው። የቅዱስ ያሬድን ቦታ የረገጠ ሰው የቅዱስ ያሬድ ማህተም ይታተምበታል። የቅዱስ ያሬድ ጉባኤ። ቅዱስ ያሬድ በተሰወረበት ቦታ ድጓውን ሲያስተምር ነበር። ቅዱስ ያሬድ ከላይ ከአናቱ ላይ ሲያስተምር ይቀመጥበት የነበረ ሽበቴ የተባለ መቀመጫ አለ። ተማሪዎችን በሚማሩበት ጊዜ ይቀመጡበት የነበረ የድንጋይ መቀመጫም አለ። ከቦታው ቅዝቃዜ የተነሳ እቀቁ ቅዝቃዜ ውሃው አርግቶ እንደ መስታወት እንደ ቆርቆሮ ያደርገውና ውሃውን ይዘጋዋል። ውሃውን ለማግኘት በድንጋይ ስንሰብረው ውሃው ይፈልቃል፣ ይገለጣል። ቅዱስ ያሬድ ድጓውን ባስተማረበት ቦታም ከላይ ከአናቱ የሚያስደንቅ ነገር አለ። ሶስት አይነት ድንጋዮች አሉ። አንደኛው በማሽን የተፈጨ የሚመስል በሊሾ የሚሆን አሸዋ የሚመስል በጣም ደቃቃ ነው። ሁለተኛው ትንሽ ከፍ ያለ ለአርማታ የሚሆን በመዶሻ የተከሰከሰ ጠጠር የሚመስል መካከለኛው ነው።
ሶስተኛ ለግንባታ የሚሆን ጥርብ ድንጋይ ነው። ይህ ማን እንዳመጣው ከየት እንደመጣ ግን አይታወቅም። ልክ መኪና አምጥቶ የደፋው ነው የሚመስለው። ብዛቱ በብዙ ሺህ የሚቆጠር ቤት የሚያሰራ ነው። ይህ ቅዱስ ያሬድ የተሰወረበት ቦታ ውስጡ ክፍት ሰፊ ሀገር ስለሆነ ከዚያ ተፈልፍሎ የወጣ ይሆናል ተብሎ ይገመታል። እንዲህም አይነት ድንጋይ ከሌላ ቦታ አይገኝም። ባለሙያዎችን እንዲያጠኑልን አነጋግረን ነበር። ከአቅማችን በላይ ነው፣ መሳሪያም የለንም አሉን። ጽሑፍ ያለበትም ድንጋይ አለ፣ ግን አይነበብም። ከድንጋይ ላይ የተቀረጸ ስውር የቅዱስ ያሬድ ስዕልም አለ። በዚህ ቦታ ውስጥ ቅዱስ ያሬድ በአካለ ስጋ በሕይወተ ስጋ አለ። የቅዱስ ያሬድን ሕያውነት ለመመስከር በዚህ ቦታ ውስጥ ማህሌቱ፣ ከበሮ፣ ጸናጽሉ፣ ደወሉ፣ ሰዓታቱ፣ ኪዳነ ቅዳሴው፣ ምህላውና ጸሎቱ ይህ ሁሉ በግልጽ በየአይነቱ ይሰማበታል። ሌላም የተለየ ልብን የሚመስጥ ድምፅ በዚህ ዓለም ተሰምቶ የማይታወቅ ድምፅ ይሰማል። በገድሉ እንደምንሰማ በዚህ ቦታ ውስጥ የጠበቁ አባቶች እናቶች አሉ። ለእነሱም ቅዱስ ያሬድ ከወተት ይልቅ የሚጣፍጥ ነጭ ልብስ ለብሶ ድጓው የተኛ ሰው መስሎ መቋሚያው ወይም ዘተመሰለ በትረ ሙሴ የሙሴን በትር የሚመስል በትረ መስቀሉ ከራስጌው እንዳለ ሆኖ ይታያቸዋል። ስለዚህ ቅዱስ ያሬድ ዛሬም በሕይወተ ስጋ የሚኖር በጣዕማዊ ዜማው እግዚአብሔርን የሚያመሰግን ሊቅ ነው። ሌላው ቅዱስ ያሬድ ከተሰወረበት እስከ አክሱም ድረስ ውስጥ ለውስጥ የብርሃን ሰረገላ የብርሃን ምንጣፍ አለ። በገድሉ እንደምንሰማ በየውሃውር በሰረገላ ብርሃን ይለዋል። በዚህ ቦታ ውስጥ ብዙ ህቡአን ስውራን ቅዱሳን አሉበት። ባኮስ የተባለ የንግስት ህንደኬ ጃንደረባ የነበረው በዚህ ቦታ እንደተሰወረ ይነገራል። ከላይ ካስተማረበት ቦታ ደጃች ኃይሉ በር የሚባል ትልቅ ዋሻ አለ። የአካባቢው ገበሬ የበግ ቅራት ወይም የሚከምርበት ነው። ደጃች ኃይሉ የተባለበት ምክንያት ራሳቸው ደጃች ኃይሉ የሰሜን ተወላጅ ባለስልጣን ነበሩና ከዚያ ዋሻ ጉባኤ ገብተው ቅዱስ ያሬድ በግልጽ ስለተነጋገራቸው ብዙ ምስጢርም ስለተገለጸላቸው ነው። የቅዱስ ያሬድ ገዳም በአመሰራረቱ ጥንታዊ ስለሆነ በድሮ ጊዜ ከአክሱም ሲሶ ገቢ ነበረው። እስከ ቅርብ ጊዜ ይሰጥ እንደነበር ይነገራል። በውስጡም በርካታ መነኮሳት እንደነበሩበት ይነገራል። የገዳሙ መፈታት። የቅዱስ ያሬድ ገዳም በአመሰራረቱ ጥንታዊና ብዙ ሊቃውንት የሚገኙበት ብዙ ቦታ በየዓመቱ ቅዱሳን መጻሕፍትን ከግሪክ ወደ ግዕዝ የተረጎማቸው ሊቃውንት በዚህ ገዳም ይኖሩ እንደነበር አበው ይተርካሉ። ገዳሙ ይህን ያህል ትልቅ ቢሆንም ተፈቶ ጠፍ ምድረ በዳ ሆኖ ለብዙ ዘመን ቆይቷል። በክፉ ጊዜም ገዳሙ ሲጠፋ ገድሉም አብሮ ጠፍቷል። የታችኛው የጥንቱ ገዳም ከታችኛው ጀምሮ ከላይ ካስተማረበት ጸበል ካፈለቀበት በርካታ ዘመን በየዓመቱ ግንቦት 11 ቀን የማጀ ኢየሱስ ወይም አካባቢ ካህናት እየመጡ ይቀድሱ ነበር። ጸበልተኛው የተባለ በርካታ በግ እየመጣ ከዚያ ቦታ ላይ ያርድ ነበር። ይህም የሆነው ገዳሙ ጠፍቶ ስለነበርና ከታች ከገዳሙ ስር ስላልነበረ ነው። አሁን ግን ገዳሙ እንደገና ስለተቋቋመ በአጠቃላይ አገልግሎቱም ገቢውም በገዳሙ ሆኗል። የገዳሙ ዳግመኛ መቋቋም። ገዳሙ እንደገና ተቋቁሞ አሁን ካለበት ደረጃ ደርሷል። ገዳሙ ዳግመኛ የተቋቋመበት ከ300 ዓመት በፊት አሁን ያለው ገዳም እንደ አዲስ ከተቋቋመ ወዲህ እማሆይ ወለተ ኪዳን የተባሉ የበቁ ባህታዊት እናት ቅዱስ ያሬድ በግልጽ የሚያነጋግራቸው እመምኔት ሆነው ለብዙ ዘመን ገዳሙን አስተዳድረዋል። ምግባቸው የአብሽ በቆልት ብቻ ነው። ሌላ እህል አይበሉም። በእርሳቸው ጊዜ የነበሩ አባ አረጋዊ የተባሉ ረድእ ሲሞቱ በሚቀበሩበት ሰዓት ድንገት ጥቅል አውሎ ንፋስ እና ጭጋግ ቀስተ ደመና ገዳሙን እና ለቀብር የመጣውን ሕዝብ ሸፈነው። ከባድ ንውጥውጥታ ሆነ። ስርዓተ ቀብሩ ከተከናወነ በኋላ በሌላ ጊዜ እማሆይ ወለተ ኪዳን እና የእሳቸው አጽም በሳጥን ለማስቀመጥ መቃብሩን ከፍተው ሲያዩ የእማሆይ ወለተ ኪዳን አጽም ሲገኝ የአባ አረጋዊ አጽም ግን አልተገኘም። መቃብሩ ግን ምንም ሳይከፈት በመልገብ ጠፍጣፋ ድንጋይ እንደተዘጋ ነው የተገኘው። በወቅቱ የነበሩት አባቶችም አባ አረጋዊ የተቀበሩት ቀን ድንገት የመጣ አውሎ ነፋስ፣ ቀስተ ደመና፣ ጭጋግ ንውጽውጽታ የሆነበት ምክንያት ስጋቸው ሲሰወር ነው። ስጋቸውም የተሰወረ በዚያን ጊዜ ነው ሲሉ ተናግረዋል። የእማሆይ ወለተ ኪዳን አጽም ግን በሳጥን ሆኖ በክብር ከዕቃ ቤት ተቀምጧል። ገዳሙ አሁን ያለበት ሁኔታ።
በፊት እምነትና አጽመ ቅዱሳን ያለበት የዋሻው ቤተ ክርስቲያንም ፈርሶ ስለሆነ በአጠቃላይ አገልግሎቱ ተቋርጧል። ሌላው ዳሩ እሳት መሀሉ ገነት ተብሎ የተከለለው ቦታ የጥንት የገዳሙ መተዳደሪያ የእርሻ መሬት ኢህአዴግ ለአካባቢው አርሶ አደር ገበሬ ሰጥቶታል። ስለዚህ ገዳሙ በችግር ላይ ሆኖ ይገኛል። በቦታው የሚታየው ተአምር በዚህ ቦታ ስውር ገዳም አለ። በርካታ መናንያን ስውራን ይኖሩበታል። እንደ ነጎድጓድ እንደ መብረቅ ያለ የሚያስፈራ የሚያስደነግጥ ድምፅም ይሰማበታል። ይህ ቦታ ልብን የሚመስጥ ልዩ የሆነ መዓዛ ይሸትበታል። ይህ ቦታ አንዳንድ ጊዜ ሙሉ በሙሉ ብርሃን ይሆናል። ጓሳው የተቃጠለ እስከሚመስል ድረስ ብርሃንን ይለብሳል። አንዳንድ ጊዜ ደግሞ እንደ ባትሪ አልፎ አልፎ ይበራበታል። በዚሁ ገዳም ውስጥ ከአንድ ዋሻ ደግሞ አጽመ ቅዱሳን ሞልቶ ይገኛል። ስጋቸው ሳይበሰብስ ሳይፈርስ፣ አጽማቸው ሳይደርቅ ሳይከሰከስ፣ ጅማታቸው ሳይበጣጠስ፣ ጸጉራቸው ሳይመለጥ፣ ጥርሳቸው ሳይረግፍ፣ በአጠቃላይ አካላቸው ሳይጎድል ሙሉ አካላቸው ደርቆ ልብሳቸው እንደለበሱ አጽፋቸውን እንደተጎናጸፉ አሉ። ቀደም ሲል መስቀላቸው፣ መቁጠሪያቸው፣ መጽሐፋቸው ይገኝ ነበረ ይላሉ አበው። አሁን ግን ከጊዜ ብዛት ሰው ለበረከት እያለ እየወሰደ ስለጨረሰው አይገኝም። ስለ አገባባቸው ግን ከሞቱ በኋላ ይግቡ ሳይሞቱ በሕይወት ረድ ራሳቸው ይግቡ ሌላ አካል ያስገባቸው አይታወቅም። እስከ ቅርብ ጊዜ ዋሻው እንደተዘጋ እንደተቆለፈ አዲስ አስክሬን እንደተገነዘ ገብቶ ይገኝ ነበር። አሁን ግን አዲስ አስክሬን አይመጣም። ፈረንጆች ቅዱስ ያሬድ ወደ አስተማረበት እና ወደ ተሰወረበት ቦታ ሲመጡ ምጽላል ከሚባለው ቦታ ሲደርሱ አንድ ቀይ ሰው ፊቱ እንደ ፀሐይ የሚያበራ ነጭ ሻሽ የጠመጠመ በነጭ ጭራ እየገረፈ መለሰን። ጭራውም ግርፋቱም እንደ እሳት በላን ብለው ተናግረዋል እያለ የሀገሬ ሰው በአፈ ታሪክ ይናገራል። ይህ ቅዱስ ያሬድ የተሰወረበት ቦታ ቀደም ሲል ፈረንጆች በአየር ሆነው አይተውት ውስጡ ክፍት ነው፣ ባህር ነው ብለዋል። ከ2004 ወዲህ ደግሞ በየዓመቱ በሄሊኮፕተር አንድም ሁለት እየሆኑ ይመጣሉ፣ ቦታውን ያጠናሉ። ይህ ቅዱስ ያሬድ የተሰወረበት ቦታ አንድ ቀን ፈረንጆች በሰባት ሄሊኮፕተር እንደ አሞራ እያንዣበቡ እየተመላለሱ ሲያጠኑት ውለው ምንድን ነው ብለን ስንጠይቅ የአሜሪካ መንግስት ኦባማ ነው ተባለ። ከዚህ በኋላ ግን አሜሪካ በማዕበል ተመታች። ይኸውም አሜሪካውያን በገዳሙ ውስጥ የሚያጠኑትን ጥናት እግዚአብሔር እንዳልፈቀደላቸው ያመለክታል። አሁንም በ2012 ፈረንጆቹ ቅዱስ ያሬድ ወደ አስተማረበት ወደ ተሰወረበት ተራራ እንዲመጡ ተብሎ በገበሬው መንገድ ተጠርጎ ሊመረቅ ሲል ድንገት ኮሮና መጣና ሳይመረቅ ቀረ። እስካሁን ድረስ ቦታው ፈረንጅ ረግጦት አያውቅም። በቦታው የሚገኙ እምነትና ጸበል እምነቱ የቅዱስ ያሬድ የክብሩ መገለጫ ይሆን ዘንድ መላእክት ከገነት ያመጡት ነጭ አፈር ከአንዱ ዋሻ ሞልቶ ይገኛል። መልኩ መጀመሪያ ተቆፍሮ ሲወጣ ንጥር ቅቤ ወይም አደይ አበባ ይመስላል። ትንሽ ከቆየ የነጻይ ከመታው ነፋስም ከነካው እየነጣ ይሄዳል። በየዓመቱ በብዛት እየተቆፈረ ይወጣል፣ ግን አያልቅም። ያለበት ቦታ ደግሞ ከዋሻው እንደ ቋት እንደ ገበታ ያለ ክብ ነው። ሌላ አፈር የለበትም፣ ንጹሕ አለት ብቻ ነው። እምነቱ ካለበት ዋሻ ውጪ ያለው ሳር ቅጠል የሚያበቅለው የተፈጥሮ አፈር ደግሞ በጣም ጥቁር ነው። የገነት አፈር ከዚህ ቦታ አለ። የገነት አፈር ከዚህ ቦታ አለ ማለት ደግሞ የገነት ቃል ኪዳን፣ ረድኤት፣ በረከት፣ ክብር ከዚህ ቦታ አለ ማለት ነው። የቅዱስ ያሬድን እምነት የያዘ ሰው ክፉም ዘመን ይሻገራል፣ የኢትዮጵያውያን ትንሣኤ ያያል። ነገር ግን እምነቱ የሚጠፋበት ዘመን ይመጣል ብለው ቅዱሳኑ ይናገራሉ። ከላይ ሲያስተምርበት ከነበረው ተራራ ላይ ተማሪው ውሃ ጠማኝ ሲለው ቅዱስ ያሬድ በመቋሚያው ያፈለቀው ውሃ ጸበል ሆኖ እስከ ዛሬ ድረስ አለ። ከዚያ ጊዜ ጀምሮ እስካሁን በተለያየ በሽታ የተያዙትን በሽተኞች እየፈወሰ ይገኛል። ሁለተኛ እንባው ከነጠበበት የፈለቀ ጸበል አለ። እሱም የዓይን ጸበል ይባላል። በጣም እየፈወሰ ይገኛል። ሲያስተምርበት በነበረ ቦታ ላይ ስውር ጸበል አለ። አንዳንድ ጊዜ ድንገት ለአንዳንድ ሰው ይገለጣል። ሌላም ስውር ጸበል አለ። ስውር ጸበል እግዚአብሔር ለፈቀደላቸው ሰዎች ብቻ የሚገለጥና የሚፈውስ ጸበል ሲሆን ጸበሉ እንዲገለጥና በጸበሉ ፈውስ ለማግኘት ሱባኤ ያስፈልጋል ማለት ነው። ስለሆነም ጸበልተኛው ሱባኤ የሚይዘውም ከዓመት እስከ ዓመት ከቦታው አይለይም።
አንድ የሚደንቅ ነገር አለ። በሌላ ቦታ የሚገኝ ጸበል ለመጠመቅም ለመጠጣትም በብዛት ይገኛል። እንደ ልብ መጠጣት መጠመቅ ይቻላል። በቅዱስ ያሬድ ገዳም ውስጥ የሚገኘው ጸበል ግን አብዛኛውን ስውር ስለሆነ በግልጽ የሚገኘው አነስተኛ ነው። እንደ ልብ አይገኝም። ነገር ግን በሽተኛው እምነቱን እየተቀባ ከቦታው በመሰንበቱ ብቻ ይፈወሳል። የዚህ ቦታ አየሩን መድኃኒት ነውና። በቦታው ሱባኤ ሲገቡ የሚገለጥ ምስጢር። ይህ ዋሻ እንደ አሁኑ ሳይዘጋ ክፍት በነበረበት ጊዜ ሁሉም ሰው በአንድ ላይ ገብቶ እሳት እያነደደ እየሞቀ ምግቡን እየተመገበ ሱባኤ ይገባበት በነበረ ጊዜ የእሳቱ ጢስ የመታው ዋሻው ጥቁረቱ ልክ ምጣድ ይመስላል። በዚያን ጊዜ ሌሊት ሰው ተኝቶ ሳለ ቅዱሳኑ መጥተው ለእያንዳንዱ እድሉን፣ ክፍሉን፣ ጸጋውን ይነግሩት ነበር። ቀንም በየዛፉ በየዋሻው በየጥጉ ቅዱሳኑ በግልጽ ይገኙ እንደነበር የአካባቢ ሽማግሌዎች ይናገራሉ። ለሱባኤተኛው፣ ለጸበልተኛው፣ ለእረኛው፣ ለውሃ ቀጁ፣ ለሳር አጫጁ፣ ለእንጨት ሰባሪው በድንገት የሚገለጹበትም ጊዜ ነበር። አሁንም አለ። እንደ አጋጣሚ ሳያስበው ድንገት ትኩስ ዳቤ፣ ትኩስ ንፍሮ፣ ጎመን፣ እሸት፣ በቆልት አምጥተው የሚሰጡበትም ጊዜ ነበር። አሁንም በሕልም በራእይ መነገሩ መገለጡ አልቀረም አለ። አሁንም በርካታ ሰው እየተጠቀመበት ይገኛል። ስራ ያጡት ስራ ያገኛሉ፣ ጤና ያጡትም ጤና ያገኛሉ። በቦታው ሱባኤ ሲገቡ ትዳር የተፈቀደላቸው ትዳር ያገኛሉ። ምንኩስና የተፈቀደላቸውም ይነገራቸዋል። ልዩ ልዩ ችግር የደረሰባቸው ከተለያዩ ቦታ እየመጡ ሱባኤ እየገቡ መፍትሄ የሚያገኙ በጣም በርካታ ናቸው። ስለ ቦታው የሚነገረው ትንቢት። በአካባቢው ያሉ የጠፉ ገዳማት ሁሉ በኋለኛው ዘመን በቅዱስ ያሬድ ገዳም ስር ሆነው እንደሚተዳደሩና የዚህ ገዳም ሞፈር ቤት ሆነው እንደሚያገለግሉ ንግርት አለ። በኋላ ጊዜም ከገድሉ እንደምንሰማው ወይሜህር ውእቱ ዜማ በደሃሪ መዋዕል ይላልና ስለ ቅዱስ ያሬድ በመምህርነት አቡነ አረጋዊ በጳጳስነት ይገለጣሉ የሚል ትንቢት አለ። ገዳሙን በጣም እንደሚስፋፋና መነኮሳቱን በጣም እንደሚበዙ ቤተ ክርስቲያኑን በወርቅ በእንቁ እንደሚሰራ ትንቢት ይነገራል። ላይኛው አሁን ሱባኤተኛ ጸበልተኛ ያለበት የላይኛውም ያስተማረበት ጸበሉና የገዳሙ ከብት ያለበት የባህታውያን መኖሪያ እንደሚሆን በአጠቃላይ ላይኛው ቦታ የተሃራሚያን ዝጉሃውያን እንደሚሆን የታችኛው የጥንቱ ገዳም የበርካታ መነኮሳት መኖሪያ እንደሚሆን ላይኛው ትልቁ አዲሱ ቤተ ክርስቲያን ደግሞ የጉባኤና የሊቃውንት የደቀ መዛሙርት ቦታ የእውቀት ማዕከል እንደሚሆን ትንቢት ተነግሯል። ስለ ገዳሙ ሌላም ብዙ ትንቢት የተነገረ ሲሆን ጊዜ ይግለጸው ብለን ትተነዋል። ስለ ታችኛው ሕንፃ ቤተ ክርስቲያንና ስለ ትንቢቱ። የታችኛው ቤተ ክርስቲያን በተመለከተ ትልቅ አገር በቀል ጥድና ትላልቅ ባህር ዛፍ ካለበት ቦታ ቃጭል ሲመታ ይሰማ ነበር። አሁን የዳቤ መጋገሪያ ተግባር ቤት ካለበት ነው የነበረው። በወቅቱ እመምኔት ሆነው ሲያስተዳደሩ የነበሩት እማሆይ ወለተ ኪዳን ነበሩና ቤተ ክርስቲያኑን እየሰሩት በየጊዜው እየፈረሰ ሲያስቸግራቸው ነበር። በኋላ ግን ወደ ቅዱሱ ያሬድ ሲያመለክቱ ቅዱስ ያሬድ በግልጽ ያነጋገራቸውና ነበርና አንድ ቀን የበቁ እንደ እብድ ሆኖ የሚኖሩ አባት ከማህበሩ ነበሩና ቤተክርስቲያኑ ከዚህ ቦታ እንዲሰራ አልተፈቀደም እና ለእሳቸው እንዲያሰሩት እንዳልተፈቀደላቸው በቅዱስ ያሬድም በእኒያ ባህታዊም በግልጽ ተነገራቸው። ታዲያ ምን ላድርግ ብለው ሲጠይቁ ከትግሬ የሚመጣ አልባሌ ሰው ነው የሚሰራው፣ ለእርሱ ነው የተፈቀደለት ተብሎ ተነገራቸው። ወዲያው እኒህ ትንቢት የተነገረላቸው ሰው አጎዛ ወይም ቆረንጮ ደበሎ ለብሰው ወዲያው መጡ። ወዲያውም ዕቃ ቤትና ጠባቂ የእመምኔቱን የእማሆይ ወለተ ኪዳንን አርድእት አደረጓቸው። ከዚያ በኋላ እኚህ ሰውዬ አበምኔት ሆኑ። እንደተባለው ቤተ ክርስቲያኑን አፍርሰው ከላይ ከተባለው ቦታ አሁን ካለበት ስፍራ ሰሩት። በዚያን ጊዜ የተሰራው ቤተ ክርስቲያን ከ80 ዓመት በላይ ቆይቶ በ1988 ዓ.ም በራሱ ስለፈረሰ ወዲያው በ1989 ዓመተ ምህረት በአባ ኪዳነ ማርያም በጭቃ እንደ ድሮ ቅኔ ማህሌቱ በ15 ሺህ ብር ተሰራ። ከዚህ በኋላ ትልቅ ህንፃ ቤተ ክርስቲያንን ለማሰራት በተለያዩ ዓመታት 8 ጊዜ ኮሚቴ የተዋቀረ ቢሆንም ጊዜው ስላልደረሰ ሳይሳካ ቀርቷል። ነገር ግን እግዚአብሔር በፈቀደው ጊዜ እንደሚሰራ ምልክቶች ይታዩ ነበር። አስቀድሞ ቤተ ክርስቲያኑ ከመፍረሱ በፊት በሰው ተመስሎ ከጉልላቱ ላይ ወጥቶ ሲያፈርስና ቦታውንም ቆሞ ሲያሰራ የሚሰራበትን ቦታ በሜትር እየለካ ሲያሳይ በተደጋጋሚ ታይቷል። ሌላም ብዙ ምልክት ታይቷል። ጳጳሳት ከዚያው ቦታ መጥተው ሲቀመጡ ወይም ሲያርፉ ታይተዋል። በርካታ የህንፃ መሳሪያ መስሪያ ሲገባ፣ አፈሩ ሲቆፈር፣ ድንጋይ ሲፈነቀል፣ ቦታው ሲደለደል ታይቷል። አሁን ጊዜው ደረሰና በብፁዕ አቡነ ዲሜጥሮስ የሊባኖስና የተባበሩት አረብ ኤሚሬቶች እና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አስተባባሪነት የበላይ ጠባቂነት በአቶ ያሬድ መርኔ ሰብሳቢነት በአዲስ አበባ ባቋቋሙት ኮሚቴ ሁለት ምድር ቤት ያለው ህንፃ ቤተ ክርስቲያን በመሰራት ላይ ይገኛል። ላይኛው ህንፃ ቤተ ክርስቲያንና ስለ ትንቢቶቹ። ላይኛው አዲሱን ቤተ ክርስቲያን በተመለከተ እንደሚሰራ ብዙ ምልክት ታይቷል። አንደኛው የመሰረት ድንጋይ ከተቀመጠበት ቦታ ላይ የመሰረት ድንጋይ ከመቀመጡ በፊት አስቀድሞ በቀን በግልጽ እንደ ቆርቆሮ የተብለጨለጨ ብርሃን ወርዶ ሲቀመጥ ወደ ውስጥ ወደ መሬቱ ሲሰርግ ታይቷል። ዳግመኛም ከዛ ቦታ ላይ ትልቅ መብራት እየበራ ብርሃኑ ድፍን ሰሜንና ድፍን ጸለምትን ሲያበራ ታይቷል። ሌላው ቀደም ሲል ከዛ ቦታ ላይ ቤተክርስቲያን ተሰርቶበት ሰዓታቱ፣ ማህሌቱ፣ ኪዳኑ፣ ማዕጠንቱ፣ ቅዳሴው እየተገለገለበት ምዕመናን እየቆረቡበት ታይቷል። በተጨማሪ ብፁዓን ሊቀ ጳጳስ መጥተው የመሰረት ድንጋይ ሲያስቀምጡ በተደጋጋሚ ምልክት ታይቷል። በአጠቃላይ ስለ ላይኛውም ሆነ ስለ ታችኛው ቤተክርስቲያን ያለው እንቅስቃሴ በእግዚአብሔር ፈቃድ እንደሆነ በግልጽ ታውቋል። በዚህ ተራራ ውስጥ በርካታ የተሰወሩ ዋልያዎች አሉ። ታችኛው የጥንቱ ገዳም ሲፈርስ ጽላቱ በአካባቢው ካሉ አድባራት በርካታ ዘመን ደባል ሆኖ ተደርቦ ሲገለገል ቆይቷል። በዋሻውም ለ40 ዓመት ተቀምጧል። ሌላው በቅዱስ ያሬድ ስም በርካታ አብያተ ክርስቲያናት እንደሚሰሩ ንግርት አለ። ብፁዕ አቡነ ኤልሳ የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል እና ብፁዕ አቡነ ዲሜጥሮስ የሊባኖስና የተባበሩት አረብ ኤሚሬቶች እና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል 2008 ዓ.ም የአዲሱን ቤተ ክርስቲያን መሰረት ድንጋይ አስቀምጠዋል። አዲሱ ቤተ ክርስቲያን የሚሰራበት ቦታ በ2008 ዓመተ ምህረት የመሰረት ድንጋይ ባይቀመጥ ኖሮ ቦታ አይገኝም ነበር። ምክንያቱም በ2007 ዓ.ም አዲስ አበባ ኮሚቴ ተቋቁሞ ወዲያው 2008 ዓመተ ምህረት ያን ያህል ሰፊ ቦታ በነፃ መገኘቱ በአጠቃላይ ስራው መፋጠኑ በእግዚአብሔር ፈቃድ ነው። በ2008 ዓመተ ምህረት የቤተ ክርስቲያኑ የመሰረት ድንጋይ ባይቀመጥ ኖሮ ግን በ2009 ዓመተ ምህረት በቀበሌ ስለሚመራ ቦታው አይገኝም ነበር። ቅዱስ ያሬድ ግን ባወቀ ቦታውን ቀድሞ ያዘው። ቦታው ባይገኝ ኖሮ ደግሞ ይህ ሁሉ ልማት ይቀር ነበር። ይህ ልማት ቀረ ማለት ደግሞ ገዳሙ ተቀብሮ ቀረ ማለት ነበር። እስከ መቼውም አያልፍለትም ነበር። አሁን ግን ቦታው በመገኘቱ የታቀደው ልማት ሁሉ ሙሉ በሙሉ እንደሚሰራ ገዳሙ ባለሙሉ ተስፋ ነው። ብፁዕ አቡነ ዲሜጥሮስ የሊባኖስና የተባበሩት አረብ ኤሚሬቶች እና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አስተባባሪነት የበላይ ጠባቂነት በአቶ ያሬድ መርን የሰብሳቢነት በአዲስ አበባ ያቋቋሙት አብይ ኮሚቴ ቅዱስ ያሬድን ሊገልጽ የሚችል ዓለም አቀፍ ህንፃ ቤተ ክርስቲያን፣ የልህቀት ማዕከል የሚሆን የአብነት ትምህርት ቤት፣ ደረጃውን የጠበቀ ሙዚየም ለመስራት ማስተር ፕላኑ አልቆ በኢትዮጵያ አርክቴክቶች ማህበር ዲዛይኑ በመሰራት ላይ ይገኛል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።